ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 26 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የካራማራ በዓልን ሲያከብሩ የተያዙት የባልደራስ አመራሮችና አባላት አንዳንዶቹ ምግብ መከልከል፣ የፕሬዝዳንት ፑቲን ምዕራባውያንን ዛሬ ማስጠንቀቅ፣ ኬንያ ውስጥ የሶማሌ ክልልን እናፈርሳለን ያሉ መሰብሰብ፣ የብሔራዊ ጸጥታና ደህንነት ማስፈራሪያ መግለጫ፣ የድሬዳዋ ውይይት፣ በኢትዮጵያ ባንኮች ለደንበኞቻቸው የሰጡት ማስጠንቀቂያ እና በዩክሬን የሚገኘው ኢትዮጵያ አስተያየት የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የካራማራን በዓል ለማክበር የተንቀሳቀሱ የባልደራስ አባላትና አመራሮች እስር የአድዋ በዓልን ተቃውሞ ተከትሎ የተፈጸመ መሆኑ እየተገለጸ ነው። በእስር ላይ የሚገኙ 33 የባልደራስ አባላት ምግብና ውሃ መከልከላቸውም ተገልጿል። መንግስት በዛሬው ዕለት 44ኛ ዓመት የድል በዓል የሚከበረው የካራማራ ድልን ለማክበር የድላችን ሐውልት በሚገኝበት ጥቁር አንበሳ ሆስፒታል አጠገብ በዓሉን ለማክበር የተንቀሳቀሱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች እነ እስክንድር ነጋና የተወሰኑ አባላት ላይ ፖሊስ በአፈሳ አስሯቸው የነበረ ሲሆን ከታሰሩት መካከል እነ እስክንድር ሲፈቱ 33 የሚሆኑ የፓርቲው አባላት አሁንም በእስር ላይ እንደሚገኙና ለታሳሪዎቹ ምግብና ውሃ መከልከሉን ፓርቲው አስታውቋል። ዛሬ የካቲት 26 2014 ዓ.ም የሚከበረውን 44ኛው ዓመት የካራማራ ድል በዓልን ለማክበር በድላችን ሐውልት የተገኙትና ለእስር የተዳረጉት የባልደራስ 31 አባላት ከልደታ ፖሊስ መምሪያ ወደ አምስተኛ ፖሊስ ጣቢያ መወሰዳቸውን ባልደራስ ማምሻውን ያስታወቀ ሲሆን እስረኞቹ ጋር ከመቀላቀላቸው በፊት ወደ ሆስፒታል ተወስደው የኮሮና ወረርሽኝ ክትባት እንደተሰጣቸውም ታውቋል። እስክንድር ነጋን ጨምሮ የባልደራስ አመራሮች ታስረው የነበረ ሲሆን ፖሊስ ዘግይቶ አራቱንም በቅርቡ ከእስር የተፈቱ የባልደራስ አመራሮች ፕሬዝዳንቱ እስክንድር ነጋ፣ የአደረጃጀት ጉዳይ ኃላፊ አቶ ስንታየሁ ቸኮል፣ አስቴር ስዩም ወይም ቀለብ ስዩምና አስካለ ደምሌ በየተራ የተፈቱ ሲሆን ቀሪዎቹ 33 እስረኞች በአምስተኛ ፖሊስ ጣቢያ ሲገኙ ከታሳሪዎቹ መካከል በተለይም ቢንያም ታደሰና ሳሙኤል ዲሚትሪ የተባሉ የባልደራስ አባላት ከሌሎቹ ተነጥለው ወደ አዲስ አበባ ፖሊስ መወሰዳቸው ታውቋል። ከድላችን ሐውልት ታፍሰው የታሰሩት የባልደራስ አባላት ምግብና ውሃ እንዳይገባላቸው መከልከሉን የጠቀሰው ፓርቲው አብዛኞቹ ጠዋት ቁርስ ያልበሉ ሲሆን ከታሰሩ ጀምሮ ምግብና ውሃ ሊደርስላቸው እንዳልቻለ ለምን እንደዚህ እንደሚያደርጉ የተጠየቁት ፖሊሶች ከላይ በመጣ ትዕዛዝ ነው ማለታቸውም ባልደራስ ጠቅሷል። ዛሬ በባልደራስ ላይ የተወሰደው እስር የሚጠበቅና በተለይም የአድዋ በዓልን ምክንያት በማድረግ መንግስት ሆን ብሎ የፈጠረው ትንኮሳ በዓሉን በአድዋ ድልድይ ላይ እናከብራለን ከማለት አልፎ በምኒልክ አደባባይ ላይ በዓሉ እንዳይከበር አስቀድሞ የተፈጠረው ውዝግብን መሰረት አድርጎ ባልደራስ ፓርቲ በግልጽ በዓሉ በምኒልክ አደባባይ እንዲከበር ጥሪ ማቅረቡና በአደባባዩ ላይም አባላቱና አመራሮቹ ተገኝተው በዓሉን ከህዝቡ ጋር ማክበራቸው በወቅቱም በመንግስት ባለስልጣናት ላይ የከተማዋን ከንቲባ ጠቅላይ ሚኒስትር አብይ አህመድና በኦሮሞ ብልጽግና ፓርቲ የሚመራው ገዢው ብልጽግና ፓርቲን በተመለከተ በበዓሉ ላይ የተገኙ እስከ አድዋ ድልድይ ድረስ በሚያደርጓቸው ጉዞዎችና በምኒልክ አደባባይም አልፎ አልፎ ይነገሩ የነበሩ መፈክሮች የመንግስት ባለስልጣናትና ደጋፊዎችን ማስቆጣቱን ተከትሎ አንዳንዶች እነ እስክንድር እንዲታሰሩ በግልጽ ጥያቄ እስከ ማቅረብ ደርሰው እንደነበር ይታወሳል። ባልደራስ አመራሮች ከፖሊሶች ጋር ለውዝግብ መነሻ የሆነው ምልክት የሌለውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ መያዛቸውን እንደ ወንጀል በመቁጠር በስፍራው አስቀድሞ ተዘጋጅተው የነበሩት በርከት ያሉ ፖሊሶች የባልደራስ አባላት ወደ አደባባዩ እንዳይጠጉ በመከላከልና መብታቸውን ሲጠይቁ ተስተውሏል።
አንድ አርገው፣ ሁለት አርገው፣ ሁለት አርገው፣ ሶስት አርገው፣ ሶስት አርገው፣ አሊ በርኬ ነው አሉ። አንድ አርገው፣ አንድ አርገው፣ ሁለት አርገው፣ ሁለት አርገው፣ ሶስት አርገው፣ ሶስት አርገው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ሰማያት ላይ የሚበሩትና ጥቃት የሚሰነዝሩት የጦር ጀቶቻቸውን ለመከላከል የሚደረግ አንዳች ሙከራ በሩሲያ ላይ ጦርነት ከማወጅ አይተናነስም ሲሉ አስጠነቀቁ። ዩክሬን በበኩሏ በአውሮፓ ህብረት ቅሬታዋን አሰማች። 10ኛ ቀናት ባስቆጠረው የሩሲያና የዩክሬን ጦርነት ሳቢያ የዩክሬን መንግስት የሩሲያ የጦር ጀቶች የበረራ እገዳ እንዲጣል ወይም non flying zone መጠየቁን ተከትሎ በትላንትናው ዕለት ከሴት የአውሮፕላን አብራሪዎች ወይም ፓይለቶች ጋር የተወያዩት ፕሬዝዳንት ፑቲን ሩሲያ እያንዳንዱ የምዕራባውያን እንቅስቃሴን በቅርበት ትከታተላለች፣ በሩሲያ ላይ አንዳች የአውሮፕላን በረራ ለመጣል መሞከር ዋጋ ያስከፍላል፣ ከጦርነት ማወጅ ጋር አይተናነስም ሲሉ ፑቲን አስጠንቅቀዋል። ከዩክሬን በኩል የምዕራብ አውሮፓ አገራትም ጣልቃ ገብነትን በተለይ የሰሜን አትላንቲክ ቃል ኪዳን አገራት ስብስብ የሆነው ኔቶ በዩክሬን መሬትም ሰራዊቱን አያሰፍርም የሚል አቋም መሰንዘሩን ያበሳጫቸው የዩክሬን ፕሬዝዳንት ዘለንስኪ ዛሬ በዚች አገር ማለትም በዩክሬን የሚሞቱ ሁሉም ወገኖች በእናንተ በአውሮፓኖች እንዝላልነትና ቸልተኝነት የተነሳ መሆኑን ልብ ልትሉ ይገባል በማለት በአውሮፓ ህብረትና በአሜሪካ ላይ ያላቸውን ቅሬታ አሰምተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የአሜሪካና ሸሪኮቿም በሩሲያ ላይ እያካሄዱት የሚገኘው የተለያዩ ማዕቀብ ብዙም እንደማያስጨንቃቸው ተመሳሳይ ምላሽም ከሞስኮ በኩል እንደሚጣል ገልጸው ግንኙነታችን ከእናንተ ጋር ብቻ አይደለም፣ ዓለም ሰፊ ነችም ሲሉ ፑቲን ተደምጠዋል። በዩክሬን ሰማያት ላይ የሩሲያ አውሮፕላኖች እንዳይበሩ ይታገዱ ለሚለው የዩክሬን መንግስት ጥያቄ ምላሽ የሰጡትም የኔቶ ዋነኛ ሹሙ ጄን ስቶልተንበርግ የሩሲያ አውሮፕላኖችን መተን ከጣልን በአውሮፓ ውስጥ ሙሉ ጦርነት የማወጅ ያህል ነው ሲሉ ምላሽም ሰጥተዋል። የሩሲያና የዩክሬን ጦርነት ከተቀሰቀሰ አንስቶ 1.5 ሚሊዮን ሰዎችም ጦርነቱን ሸሽተው ወደ ምዕራብ አውሮፓ አገራት የተሰደዱ ሲሆን ለሰላማዊ ዜጎችም ኮሪደር ይከፈት የሚለው ጥያቄ ሩሲያና ዩክሬንን ለመወነጃጀልም ዳርጓቸዋል።
በሶማሌ ክልል የህወሓትን ተልዕኮ ተቀብለው ትርምስ ለመፍጠርና የክልሉን አስተዳደር ከስልጣን ለማውረድ ተንቀሳቅሰዋል የሚባሉትን በዋናነት የሚመሩት በኬንያ ዛሬ ጉባኤ ማድረጋቸው ተገለጸ። የጉባኤው አስተባባሪዎች በኬንያ የሚገኙ የህወሓት ተወካዮች ጭምር እንደነበሩ ታውቋል። በኢትዮጵያ ሶማሌ ክልል የሚገኘውን አስተዳደር በጉልበት ለመገልበጥና በአካባቢው ትርምስ ለመፍጠር ሰሞኑን ተደጋጋሚ እንቅስቃሴ በማድረግ የብልጽግና ፓርቲ የእርምት እንቅስቃሴ የሚል በብልጽግና ፓርቲ ውስጥ ያሉና የሌሉ አባላት የተሳተፉበት እንቅስቃሴ ህገወጥ ስብሰባ ለማድረግ ሞክሮ በቁጥጥር ስር የዋለ ሲሆን ይህንኑ እንቅስቃሴ ኬንያ ሆነው ያስተባብራሉ የሚባሉ ሶስት በሶማሌ ህዝብ ስም የሚንቀሳቀሱ ፓርቲዎች ዛሬ ጉባኤ ያደረጉ ሲሆን የጉባኤው ዋና አስተባባሪዎች በኬንያ የሚገኙ የአሸባሪ ህወሓት ተወካዮች መሆናቸው ታውቋል። ዛሬ በኬንያ ናይሮቢ በተካሄደው በዚሁ ስብሰባ ላይ ከኦጋዴን ብሔራዊ ነጻነት ግንባር የተገነጠሉ አንጃዎች ራሳቸውን ኦብነግ ብለው የቀረቡ ሲሆን የሶማሌ ጉዳይ ኮንግረስ የነጻነት እኩልነት የሶማሌ ቅርንጫፍ በሚል ከኋላ በህወሓት የሚደገፉ ድርጅቶች በዚሁ ስብሰባ ላይ መሳተፋቸው ታውቋል። በአሁኑ ወቅት በሶማሌ ክልል የተከሰተውን ድርቅ የክልሉን አስተዳደር ሙሉ ተጠያቂ በማድረግ የሚደረጉ ድርቁን ለመከላከል እንቅስቃሴዎችን ወደ ጎን በማድረግ ህዝቡን ለማነሳሳትና በክልሉ የሚገኙ የሌላ ብሔር ተወላጆችን የሶማሌ ክልል አስተዳደር በተለይም በአቶ ሙስጠፌ ኡመር የሚመራውን ይህንን ኃይል ይደግፋሉ በሚል በጠላትነት በመክሰስ ጥቃት እንዲከፈት እንቅስቃሴ ሲያደርጉና ሲቀሰቅሱ እንደነበር የሚታወቅ ሲሆን ሰሞኑን ከነዚሁ ጋር ግንኙነት አለው የተባለ ከባድ መሳሪያ የያዘ ግለሰብ በቁጥጥር ስር ውሎ የክልሉ ፖሊስ ግለሰቡ ከነዚህ ኃይሎች ጋር እንደሚገናኝ መግለጹን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በሶማሌ ክልል የተከሰተውን ድርቅ ለመቋቋም የተለያዩ እርምጃዎች እየተወሰዱ ሲሆን ተቃዋሚው ኢህአፓ በድርቅ ለተጎዱ ወገኖች የግማሽ ሚሊዮን ብር የእንስሳት መኖ ድጋፍ ማድረጉን ክልሉ አስታውቋል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በሶማሌ ክልል በድርቅ ለተጎዱ ወገኖች 500 ሺህ ብር ግምት ያለው የእንስሳት መኖ ድጋፍ በጅጅጋ ከተማ በመገኘት ያስረከበ ሲሆን ኢህአፓ ያደረገው ድጋፍ ለሌሎች ተፎካካሪ ፓርቲዎችም ትልቅ አርአያነት ያለው ተግባር ነው ሲል ክልሉ ኮሚኒኬሽን አስታውቋል። የሶማሌ ክልል በኤረርቲ ዞን ሰላሃድ ወረዳ ስር ለሚገኙ ቀበሌዎችም የክልሉ አስተዳደር በአብዛኛው የክልሉ አካባቢዎች በተከሰተው ድርቅ የተጎዱ ከ900 በላይ ለሚሆኑ አባወራዎች የተለያዩ አልሚ ምግቦችን ጨምሮ የዕለት ደራሽ ድጋፍ ማከፋፈሉን የኤረር ዞን አስተዳደርም ገልጿል። በሰላሃድ ወረዳ ከሚገኙ ቀበሌዎች ለተውጣጡ ከ900 በላይ ቤተሰቦች ለተከፋፈለው ሰብአዊ ድጋፍ ሩዝ፣ ዘይት፣ ስኳርና ሌሎች የምግብ ራሽኖች ያካተተ መሆኑን የወረዳው አስተዳደር አስታውቋል። ትላንት የሶማሌ ክልል ገዢው ብልጽግና ፓርቲ በጅግጅጋ ሲያካሂድ የቆየውን ጉባኤ አጠናቆ በጉባኤውም በየደረጃው የሚገኙ የፓርቲው አባላት መሳተፋቸውን በቅድመ ኮንፈረንሱ ላይም የጠቅላላ ጉባኤ ተሳታፊዎችን በመምረጥ በስኬት መጠናቀቁ ተገልጿል። ተቃዋሚዎቹ ሰሞኑን ጠቅላይ ሚኒስትር አብይ አህመድ አቶ ሙስጠፌ ኡመርን ከስልጣን ሊያነሱ ይፈልጋሉ፣ ይደግፉናል የሚል አስተያየቶቻቸውን በማህበራዊ ሚዲያ ሲያሰራጩ እንደነበር ጠቅሰን መዘገባችንም ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በካናዳ የሚኖሩ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን ከአእምሮ ህመም ጋር በተያያዘ ለማህበረሰባቸው የግንዛቤ ስልጠና ፕሮግራም አካሄዱ። የካናዳው ብሮድካስቲንግ ኮርፖሬሽን ሲቢሲም እንደዘገበው በካናዳ ካልጋሪ አካባቢ የሚኖሩ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን በማህበረሰብ ውስጥ ከአእምሮ ህመም ጋር በተያያዘ ሊከሰቱ በሚችሉ ችግሮችን እንዴት መቅረፍ እንደሚቻል ለባለድርሻ አካላትና የሃይማኖት አባቶች የማህበረሰብ ክፍሎችም ስልጠና መስጠታቸው ተመልክቷል። ከስደተኞች ጉዳይ ጋር በተያያዘ የተለያዩ አገልግሎት የሚሰጡት አዳነች ሳህሌ በስልጠናውን በተመለከተ በሰጡት አስተያየትም በስደት ላይ የሚገኙ ትውልደ ኢትዮጵያውያንና ትውልደ ኤርትራውያን አረጋውያንና የሃይማኖት አባቶችም በምዕራቡ ዓለም እንደሚታየው የአደጋ ጊዜ ደራሽ 911 ጥሪ በመሆናቸው እነዚህ ሽማግሌዎችና ባለድርሻ አካላትን ስነ አእምሮ ሕክምናና እገዛ መስጠት ወሳኝነት አለው ብለዋል። ከሀገራቸው ለ10ና ለ20 ዓመታት ርቀው በውጭ አገር በስደት የሚኖሩ ስደተኞች የራሳቸውን ችግሮችና ድክመቶችን በሚያውቁት ቋንቋ፣ ሃይማኖትና ባህል ለራሳቸው ሰዎችም በሽማግሌዎችም በግላጭ መናገራቸው አስፈላጊ ነው ሲሉም ተናግረዋል። በርካታም ትውልደ ኢትዮጵያውያንና ትውልደ ኤርትራውያን ወደ ባህር ማዶ የሚሰደዱት ጦርነትና መገፋትን ሸሽተው መሆኑን የተናገሩት የስነ አእምሮ ባለሙያው ሰለሞን አጃጀ የድህረ የስነ አእምሮ ችግርን ግዝፈት በተመለከተም ከስደተኞች በኩል ያለው መጠን ከአገሬው ተወላጅ በ10 እጥፍ ከፍ ስለሚል ለእነዚህ ወገኖቻችን ልንደርስላቸው ይገባልን ብለዋል። የዚህም ስልጠና ተካፋይና በአሁኑ ወቅት ወገኖቿን በማገልገል ላይ የምትገኘው የጤና ባለሙያ ሰላም ጓይም በስደት ዓለም ለሚኖሩ ወገኖቻችን ላይ የሚደርስባቸው የስነ ልቦና ውድቀት፣ ድብርት ወይም depression ከፍተኛ በመሆኑ እንደ ቤተ ክርስቲያን፣ መስጊድ የመሳሰሉት የእምነት ተቋማት ለወገኖቻችን የሚሰጡት እገዛም ከፍተኛ ጠቀሜታ ይኖረዋል በማለትም የስልጠናው አስፈላጊነትን ሰላም ለሲቢሲም ተናግራለች።
የአገሪቱን ጸጥታና ሰላም ማስከበር አልቻለም የሚባለው ብሔራዊ የጸጥታና ደህንነት ግብረ ኃይል የባልደራስ አመራሮችና አባላት ላይ እርምጃ ለመውሰድ ማሰቡን ዛሬ ባወጣው መግለጫ ገለጸ። በኢትዮጵያ የዜጎችን ሰላምና ደህንነት ማስከበር አልቻለም ተብሎ ወቀሳ የሚቀርብበት የብሔራዊ ጸጥታና ደህንነት የጋራ ግብረ ኃይል ዛሬ ከአዲስ አበባ ከተማ ሕዝብ ጋር በመሆን ታላቅ ዓለም አቀፋዊ አህጉራዊና ሀገራዊ ሁነቶች ያለምንም ጸጥታ ችግር በሰላም እንዲጠናቀቁ የሀገራችን ገጽታ እንዲገነባ የበኩላችንን ድርሻ ስንወጣ ቆይተናል በማለት ዛሬ የካራማራ በዓልን 44ኛ ዓመት የድል በዓል ለማክበር ጥቁር አንበሳ በሚገኘው ድላችን ሐውልት ለማክበር የተንቀሳቀሱ የባልደራስ አመራሮችና አባላትን እስር ተከትሎ ባወጣው መግለጫ አንዳንድ የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ሰሞኑን በሀገራችን በታላቅ ድምቀት የተከበረው የአድዋ ድል በዓልና በዛሬው ዕለት ተከብሮ የዋለውን የካራማራ ድል በዓል ላይ በመገኘት በሀገራችን ብሔር ብሔረሰቦችና ሕዝቦች መካከል ግጭት ለመቀስቀስ ሞክረዋል ሲል ወንጅሏል። ደከመን ሰለቸን ሳይሉ የሕዝቡን ሰላምና ደህንነት ሌት ተቀን የሚጠብቁ የጸጥታ አካላትን ክብር አጸያፊ ስድቦችን በመሳደብ ደፍረዋል ያለው ይኸው መግለጫ ከጸጥታ ኃይሎች ጋር አላስፈላጊ ግጭት ውስጥ ለመግባት ያልፈነቀሉት ድንጋይ አልነበረም በማለት ወንጅሏል። የጸጥታ ኃይሎች ሁሉንም ትንኮሳዎች በትዕግስት በማለፍ በዓላቱ በሰላምና በድምቀት እንዲከበሩ አድርገዋል። እነዚህ ውስን የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች የሚፈልጉትን ሕግና ስርዓት ተከትለው ማድረግና ሀሳባቸውን በነጻና በዴሞክራሲያዊ መንገድ በተፈቀደላቸው ስፍራ ማራመድና መፈጸም ሲችሉ ብሔርን ከብሔር ሃይማኖትን ከሃይማኖት ጋር ለማጋጨት ስራዬ ብለው ሌት ተቀን በህቡዕና በግልጽ ጭምር እየተንቀሳቀሱ መሆናቸውን ግብረ ኃይሉ ደርሶበታል ሲል ይሄው የብሔራዊ ጸጥታና ደህንነት ግብረ ኃይል የተባለው ገልጿል። በጠቅላይ ሚኒስትሩ የሚመራውና የፌዴራል ፖሊስ ኮሚሽን ኮሚሽነር፣ የደህንነት ኮሚሽን ኮሚሽነርን ጨምሮ የተለያዩ የጸጥታ ኃላፊዎች የሚገኙበት ይሄው ግብረ ኃይል እነዚህ ውስን ያላቸው የፖለቲካ ፓርቲዎች፣ ቡድኖችና ግለሰቦች ከዚህ ድርጊታቸው እንዲቆጠቡ አሳስባለሁ ያለ ሲሆን ማንም ከህግ በላይ ስላልሆነ ህግን ጥሰን ድርጊታችንን እንቀጥላለን የሚሉ ከሆነ የጋራ ግብረ ኃይሉ ህጋዊ እርምጃ እንደሚወስድና በህግም ተጠያቂ እንደሚያደርጋቸው ያሳስባል ብለዋል። ግብረ ኃይሉ ለአዲስ አበባ ከተማ ነዋሪ በመግለጫው ባቀረበው ጥሪ የአዲስ አበባ ከተማ ነዋሪ ህዝብ ይህንን ተገንዝቦ ከተማውና አካባቢውን ነቅቶ ከጸጥታ ኃይሎች ጋር በመተባበር እንዲጠብቅ የተለመደውን ትብብር እንዲያደርግ ግብረ ኃይሉ ይጠይቃል ብለዋል። የዛሬ የግብረ ኃይሉ መግለጫ መነሻና የካራማራ በዓልን ምክንያት በማድረግ በባልደራስ አመራሮችና አባላት ላይ የተወሰደው የእስር እርምጃ ከትላንት በስቲያ አድዋ በዓልን ምክንያት በማድረግ በአዲስ አበባ መንግስት አድዋ በዓል በአድዋ ድልድይ ይከበራል ማለቱን በተለይም የስፖርትና ባህል ሚኒስቴር የሆኑት የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ቀጀላ መርዳሳ አማካኝነት የወጣው መመሪያና እንቅስቃሴ በህዝቡ ላይ ያደረሰውን ቁጣ ተከትሎ በአድዋ በዓል ላይ በምኒልክ አደባባይ በመገኘት በስርዓቱ ላይ ያለውን ቁጣ መግለጹ በተለይም የባልደራስ አመራሮችን መሪውን እስክንድር ነጋን ጭምር በስም በመጥራት ይሄ ነው ከንቲባ፣ ቢመችሽም ባይመችሽም ፊንፊኔ ሸገር አይሆንልሽም እና ሌሎችንም መፈክሮች በማሰማት ህዝቡ ያለውን ስሜት መግለጹን ኃላፊነቱን ለባልደራስ በማስረከብ ሰሞኑን በማህበራዊ ሚዲያ የብልጽግና ደጋፊዎች ውንጀላ ሲያቀርቡ እንደነበር ይታወሳል። ይህ በእንዲህ እንዳለ 44ኛው የካራማራ ድል በዓል ዛሬም በመንግስት በይፋ እውቅና ያልተሰጠው ቢሆንም መንግስት የፈቀደላቸው ግለሰቦችና የተለያዩ ድርጅቶች በጋራ በኢትዮጵያ የኩባ አምባሳደር በተገኙበት ድላችን ሐውልት 44ኛው የካራማራ ድልን አክብረዋል። በድላችን ሐውልት በተከበረው በዚህ በዓል ላይ የቀድሞ መከላከያ ሰራዊት ከፍተኛ መኮንኖችና በካራማራ ድል በተለያየ ደረጃ የተሳተፉ የኢትዮ ሶማሊያ ጦርነት እየተባለ የሚታወቀውና በኦጋዴን የተደረገው የቀድሞ የሶማሊያ መንግስት ሐምሌ 1969 ዓ.ም ኢትዮጵያን የወረረበትና የካቲት 26 1970 ዓ.ም በድል ወረራው ተቀልብሶ የተጠናቀቀበት የካራማራ ድል ከ1983 በኋላ በመንግስት በዓሉ መከበር ያቆመ ሲሆን ከቅርብ ዓመታት ወዲህ በድላችን ሐውልት የተወሰኑ ግለሰቦች የተሰበሰቡ በዓሉን ሲያከብሩ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ በትንሽ ልዩነቶች ላይ ከማተኮርና ከመነቋቆር የአገርን እና የሕዝብን አንድነትን በሚያጠናክሩ ጉዳዮች ላይ ማተኮር እንደሚገባም ተገለጸ። የድሬዳዋ ዩኒቨርሲቲ በብዝሃነታችንና ለብልጽግናችን በሚል መርህ ሀሳብ ባዘጋጀው ሀገር አቀፍ ፎረም ዛሬ ሲጀመር ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር ኡባህ አዳም በትንሽ ልዩነቶች ላይ ከማተኮር ይልቅ በአንድነታችንን በሚያጠናክሩ ብሔራዊ ጉዳዮች ላይ የጋራ መግባባት በመፍጠር ብዝሃነትን ለሀገር እድገትና ከድህነትም ማላቀቂያ መሳሪያነት ላይ መረባረብ ይገባናል ሲሉ ዶክተር ኡባህም ጥሪ አቅርበዋል። ለሀገር አንድነትና ብዝሃነት መጠናከር የከፍተኛ ደረጃ ትምህርት ተቋማት ዋነኛ ሚና ተጫዋቾች መሆናቸውን የተናገሩት የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባህ በተፈጥሮ የተሰጠንን ብዝሃነትን በማጠናከር ከብዝሃነታችን ጋር ተያይዞ ለሚነሱ ጥያቄዎች በአግባቡ በመወያየት መልስ ተገቢ ነው በማለትም የውይይትን አስፈላጊነትን ገልጸዋል። በዚህ ሀገር አቀፍ ውይይት ላይ ጥናታዊ ጽሑፍ ያቀረቡት የዴስቲኒ ኢትዮጵያ አስተባባሪ የሆኑት አቶ ንጉሴ አክሊሉ በበኩላቸው ኢትዮጵያ በአሁኑ ወቅት የሚያስፈልጋትም በሰከነ መንፈስ መወያየትና መነጋገር ብቻ ነው ብለዋል። የድሬዳዋ አስተዳደር ምክትል ከንቲባ የሆኑት ሀርቢ ቡሃም በሰጡት አስተያየት በድሬዳዋ ዩኒቨርሲቲ የተጀመረው ሀገር አቀፍ የብዝሃነት ፎረም ህብረ ብሔራዊ አንድነትን ለማጠናከርና ጠንካራ ሀገርን ለመገንባት ወሳኝ ሚና ይጫወታል በማለትም የውይይት አስፈላጊነቱን ለታዳሚዎቹ ተናግረዋል። በዚሁ ውይይት መድረክ ላይ የታደሙት ዶክተር በድሉ ዋቅጅራም በድሬዳዋ የተጀመረው ውይይት በመልካም አርአያነቱ ሊወሰድ ይገባል ማለታቸው ታውቋል። በኢትዮጵያ ውስጥ ስር የሰደደው መነቋቆርና ልዩነትን ለማጥበብ ይረዳል ተብሎም በቅርቡ የተቋቋመው የጋራ ምክክር መድረክ 11 ኮሚሽነሮች በህዝብ እንደራሴዎች ይሁንታ ያገኙ ሲሆን ምርጫውን በተመለከተ አንዳንድ ወገኖች ቅሬታቸው ማሰማታቸው ኮሚሽኑ ከፊቱ በርካታ መሰናክሎችን ማለፍ ይጠበቅበታልም አሰኝቷል።
በኡርጌሳ የታሰሩ የፋኖ አባላት ትጥቃቸው እንዲፈቱ ከተደረገ በኋላ መለቀቃቸው ታውቋል። ድርጊቱ ሆን ተብሎ በመከላከያና ፋኖ መካከል ግጭት ለማስነሳት በመንግስት እየተወሰደ ያለ ድብቅ እርምጃ አካል መሆኑ ተጠቅሷል። የደቡብ ወሎ አመራሮችን ጨምሮ 15 የሆኑ የፋኖ አባላት ከደሴ ወደ ራያ ግንባር ከትላንት በስቲያ የካቲት 25 ቀን እየተጓዙ ባለበት ወቅት ኡርጌሳ ላይ በመከላከያ ሰራዊቱ በቁጥጥር ስር የዋሉት የፋኖ አባላት ዛሬ ትጥቃቸውን ከፈቱ በኋላ ከእስር መለቀቃቸው ታውቋል። ድርጊቱ በጥንቃቄ ሊታይ እንደሚገባና የውርጌሳው የመከላከያ ሰራዊት ትንኮሳ ጉዳዩን በስክነት ማየት እንደሚገባ፣ ይህንኑ ድብቅ ፍላጎት ለማሳካት የሚንቀሳቀስ የመንግስትና የመከላከያ ሰራዊቱ አመራር ኃይል እንዳለ የሚያሳይ እርምጃ መሆኑ ሁኔታውን የሚከታተሉ ገልጸዋል። በፋኖና መከላከያ መሀል የተፈጠረው አለመግባባት በአስቸኳይ እንዲፈታ የሚጠይቁት እነዚህ ወገኖች ዋግምራ ዞን አማራ ክልል ዛሬም 33 ቀበሌዎች በወረራው በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር እያሉ በራያ ቆቦ 5 ቀበሌዎች ከወራሪው ነጻ ሳይወጡ መንግስት መከላከያ ሰራዊቱ ባለበት ይቁም ብሎ ህዝብ ላይ የሚደርሰው ችግርና መከራ ባልቆመበት ሁኔታ ፋኖን ትጥቅ ለማስፈታት የሚደረገው ሙከራ ከጠላት እርምጃ የማይለይና መንግስት ሁኔታውን ቆም ብሎ እንዲያስብ እነዚህ ወገኖች ጠይቀዋል። ከወረራና ከዳግም ወረራ ነጻ ያልወጣ ህዝብ እንዴት ትጥቅ እንዲፈታ ቀደም ሲል ብልጽግና ፓርቲ ያንሸራሽር በነበረው ሰነድ ኢመደበኛ በሚል በፋኖ ላይ እየወሰደ ያለው የተሳሳተ አመለካከትና እርምጃ በአስቸኳይ ሊቆም ይገባል። የውርጌሳው ድርጊት በሌሎች ቦታዎች ላይ ለማስቀጠል የሚደረገው እንቅስቃሴ ተጨማሪ ጉዳት እንዳያደርስ ከወዲሁ ለማስጠንቀቅ ሞክረዋል። መሳሪያቸውን የተገፈፉት ከ15 በላይ የሚሆኑት የፋኖ አባላት በአስቸኳይ መሳሪያቸው እንዲመለስላቸው ዛሬ ከእስር ከወጡ በኋላ የጠየቁ ቢሆንም ከበላይ የመጣ ትዕዛዝ ነው በሚል በአካባቢው የሚገኙ የመከላከያ ሰራዊት አዛዦች መሳሪያውን እንደማይሰጧቸው መናገራቸው ታውቋል። መንግስት በደቡብ ወሎ ውርጌሳ ላይ የተፈጸመውን የፋኖን መሳሪያ የመግፈፍ እንቅስቃሴም ሆነ በአማራ ክልል ዋግ 33 ቀበሌዎች በአሸባሪ ህወሓት ቁጥጥር ስር እያሉ የመከላከያ ሰራዊቱ መቼ ድረስ ባለበት ቁም ተብሎ እንደሚቆይ የገለጸው ነገር የለም።
ትውልደ ኢትዮጵያዊ የሙዚቃ አቀንቃኝና የበጎ አድራጎት ሰው አቤል ተስፋዬም ዘ ዊኬንድ በመላው ዓለም ላይ የሚያደርገውን የበጎ አድራጎት ኮንሰርት ፕሮግራሙን ይፋ አደረገ። አርቲስት አቤል ወደ አህጉራችን አፍሪካ የሚያደርገው ጉዞውን በቅርቡ ያስታውቃል ተብሎ ይጠበቃል። በሙዚቃ አቀንቃኞች ዘንድ ዘ ዊኬንድ በሚል መጠሪያ የሚታወቀው ከኢትዮጵያውያን ወላጆቹ የተገኘው የካናዳ ዜግነት ያለው አርቲስት አቤል ተስፋዬ ከምሽት እስከ ንጋት After Hours Till Dawn የተሰኘ ዓለም አቀፋዊ የሰብአዊ እርዳታ ማሰባሰቢያና አድናቂዎቹን ማዕከል ያደረገ ጉዞ ፕሮግራም ይፋ አድርጓል። ከትውልድ ከተማው ከቶሮንቶ ካናዳ በመጪው ሐምሌ ወይም July 9 2022 የሙዚቃ ኮንሰርቱን የሚጀምረው አርቲስት አቤል ተስፋዬ ዘ ዊኬንድ በሰሜን አሜሪካ የተለያዩ ግዛቶች ተመሳሳይ ኮንሰርቶች የሚያካሄድ ሲሆን የሰሜን አሜሪካ የአቤል ጉዞም በሎስ አንጀለስ ከተማ በመጪው መስከረም ወይም September 2 ይጠናቀቃል ተብሏል። የ2020 ኤሮፓ አቆጣጠር After Hours የተሰኘ አልበሙንና በቅርቡ የለቀቀውን Dawn FM አልበሙን በማቀናጀት የኮንሰርት ፕሮግራሙን ለማዘጋጀት የወጠነው አርቲስት አቤል ተስፋዬ ከአሜሪካ ውጪ የወላጆቹ የትውልድ አህጉር የሆነው አፍሪካን ጨምሮ ሜክሲኮ፣ አውስትራሊያ፣ ኒውዚላንድ፣ አውሮፓ፣ ደቡብ አሜሪካና መካከለኛው ምስራቅን መቼ እንደሚረግጥም በቅርቡ ይፋ ያደርጋልም ተብሏል። ከእያንዳንዱ የኮንሰርት ሽያጩ ከአንድ ትኬት $1 የሰብአዊ ጉዳት ለደረሰባቸው ወገኖች እንዲበረከትለት የተናገረው አርቲስት አቤል ከዓለም አቀፉ የምግብ ፕሮግራም WFP የበጎ ሰው አምባሳደር መሆኑን ከግንዛቤ ውስጥ በመክተት በአሜሪካ ውስጥ ለ WFP $1 ሚሊዮን ያዋጣል ሲል ቫራይቲ መጽሔትም አስነብቧል። አቤል የሚያሰባስበው XO Humanitarian Fund የተባለው የገንዘብ ማሰባሰቢያ ፕሮግራም በኢትዮጵያ፣ በዩክሬን፣ በማዳጋስካርና በየመን በመሳሰሉት አገራት በሰው ሰራሽና በተፈጥሮ አደጋ ለተጋለጡ ወገኖችም ይውላል ተብሏል። አርቲስት አቤል ተስፋዬም በሰሜን ኢትዮጵያ ጦርነት ለተጎዱ ወገኖች እርዳታ ማድረጉ የሚታወቅ ሲሆን በአፍሪካ ጉዞም የወላጆቹ አገር ኢትዮጵያንም ይጎበኝ ስለመሆኑ ያለመሆኑ ለጊዜው አልታወቀም።
ንግድ ባንክ የኢትዮጵያ ብሔራዊ ባንክ ያወጣውን መመሪያ መሰረት በማድረግ መረጃችሁን አላሟላችሁም ያላቸውን ደንበኞቹን የባንክ እንቅስቃሴ እንዳገደ እንደሚቆይ ገለጸ። ሐሰተኛ የኢትዮጵያ ብርን ሰርተዋል የተባሉት በቁጥጥር ስር መዋላቸው ታውቋል። የኢትዮጵያ ብሔራዊ ባንክ በነሐሴ ወር ያወጣውን መመሪያ ተከትሎ ባንኮች የደንበኞችን መረጃ የማደራጀትና የማጥራት ስራ እንደ አውሮፓ አቆጣጠር ከየካቲት 27 2022 ድረስ መስራታቸውን እንዲያጠናቅቁ የሰጠውን ትዕዛዝ መሰረት በማድረግ በርካታ ደንበኞቹ መረጃዎቻቸውን ወቅታዊ ማድረጋቸውና መረጃዎቻቸውን ወቅታዊ ያላደረጉት ግን ባንክ ሂሳቦቻቸውን እንዳያንቀሳቅሱ የተደረገው እገዳ ተጠናክሮ እንደሚቀጥል የኢትዮጵያ ንግድ ባንክ አስታውቋል። ባንኩ በተቀመጠ የጊዜ ገደብ ውስጥ መረጃዎችን ያላሟላችሁ ደንበኞች ሂሳባችሁን ማንቀሳቀስ እንዳትችሉ የተደረገ በመሆኑ የባንክ ሂሳባችሁን ማንቀሳቀስ የምትችሉት በአካል የባንኩ ቅርንጫፍ በመገኘትና አስፈላጊውን መረጃ በመስጠት ብቻ ነው ብሏል። መረጃውን ወቅታዊ ያላደረጋችሁ ደንበኞቻችን ወደ ማንኛውም የባንኩ ቅርንጫፍ እስከ አርብ መጋቢት 2 2014 ዓ.ም ብቻ በመሄድ አስፈላጊውን መረጃ በመስጠት ሂሳባችሁን ማንቀሳቀስ ትችላላችሁ ያለ ሲሆን ከሀገር ውጭ የሚገኙ የባንኩ ደንበኛ የሆኑ ኢትዮጵያን በተመለከተ በጥሪው ላይ የጠቀሰው ነገር የለም። ንግድ ባንክ ከመጋቢት 2 2014 በኋላ ባሉት ቀናት ማንኛውም የባንክ አገልግሎት፣ የሞባይል ባንኪንግ፣ የኢንተርኔት ባንኪንግ እንዲሁም የኤቲኤም እና የፖስት አገልግሎት መረጃቸውን አላሟሉም ላላቸው የባንኩ ደንበኞች እንደማይሰጣቸውና በአቅራቢያቸው በሚገኙ የባንኩ ቅርንጫፎች በመሄድ መረጃዎቻቸውን እንዲያሟሉ ሲል ጠይቋል። ይህ በእንዲህ እንዳለ በሐሰተኛ መንገድ የኢትዮጵያን ብር በጋምቤላ ክልል ውስጥ ሲያትሙ ነበር የተባሉ በቁጥጥር ስር መዋላቸው ታውቋል። በጋምቤላ ከተማ 05 ቀበሌ በሚገኘው መታደል ሆቴል ውስጥ የኢትዮጵያን ብር በህገወጥ መንገድ ሲያባዙ የነበሩ ሁለት የውጭ ሀገር ዜጎች በቁጥጥር ስር መዋላቸውን የክልሉ ፖሊስ አስታውቋል። ፖሊስን መረጃ መሰረት ማድረግ የክልሉ ፕሬስ ሰክሬታሪያት ጽሕፈት ቤት ኃላፊ አቶ ኡጉቱ ኡዲንጎ ግለሰቦቹ የናይጄሪያና የኮንጎ ዜግነት ያላቸው ሲሆኑ ህብረተሰቡ ባደረገው ጥቆማ መሰረት የፌዴራልና የክልል ፖሊስ ባደረገባቸው ብርቱ ክትትል በትላንትናው ዕለት በቁጥጥር ስር መዋላቸው ተገልጿል። በወቅቱ ባለመቶ የአሜሪካ ዶላር፣ 5000 የዩጋንዳ ሺሊንግ፣ አንድ የደቡብ ሱዳን ፓውንድ፣ 200 የኢትዮጵያ ብር ከተለያዩ ብልቃጦች የተዘጋጀ ፈሳሽና ዱቄት፣ ኬሚካል መሳይ መሳሪያና በርካታ ካኪ ፖስታዎችን በማስረጃነት መያዛቸው ተገልጿል። የኮንጎ ዜግነት ያለው ግለሰብ የስደተኛ መታወቂያ የያዘ መሆኑን አቶ እጉቱ አስታውቀው ፖሊስ በአሁኑ ወቅት ሁለቱም ግለሰቦች በቁጥጥር ስር በመዋል ምርመራ እያካሄደባቸው እንደሚገኝ ገልጸዋል። ህብረተሰቡ መሰል የማጭበርበር ወንጀል ሰለባ እንዳይሆን ጥንቃቄ እንዲያደርግና ተመሳሳይ ወንጀል ድርጊቶች ሲያጋጥሙም በአቅራቢያው ለሚገኝ ፖሊስ ጥቆማ መስጠት የተለመደውን ትብብር እንዲያደርግ ጥሪ አድርጓል። በቅርቡም በአዲስ አበባ ካሜሮናውያንን ጨምሮ የተለያዩ የውጭ ሀገር ዜጎች ዶላርና ሌሎች ሀገራት ገንዘብ በህገወጥ መንገድ ሲያትሙ መያዛቸውን ፖሊስ ገልጾ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ከጊዜ ወደ ጊዜ የኑሮ ውድነትና የሸቀጦች ዋጋ ንረት አሳሳቢ ደረጃ እየደረሰ ነው። ጠቅላይ ሚኒስትሩ የምግብ ዋስትናን ለማሻሻል በጓሮ ግብርና ትልቅ አስተዋጽኦ እንዳለው እየገለጹ ነው። በኢትዮጵያ መሰረታዊ የሚባሉ የምግብ ሸቀጦችን በተለይም ዘይትን ጨምሮ የዋጋ ንረቱ እጅግ አሳሳቢ የሆነ በከተሞች ከፍተኛ መነጋገሪያ የሆነ ሲሆን መንግስት ችግሩን ከመፍታት ይልቅ በተለያዩ ጊዜያት ነጋዴዎችን ተጠያቂ ብቻ በማድረግ ችግሩን ሊፈታው እንዳልቻለ በአሁኑ ወቅት አሳሳቢ ደረጃ የሆነው በተለይም ዘይት 1 ሊትር እስከ 740 ብር የሚሸጥበት ሁኔታ ነዋሪዎችን እያማረረ መሆኑ ታውቋል። ጠቅላይ ሚኒስትሩ በአዲስ አበባ ተዘዋውሬ ጎበኘው ያሉትን የጓሮ አትክልት መሰረት አድርጎ እያንዳንዱ ቤተሰብ ለሀገር አቀፍ የምግብ ዋስትናና የተመጣጠነ አመጋገብ ለማሻሻል በጓሮ ግብርና አማካኝነት አስተዋጽኦን ማበርከት ይችላል። በጓሯችን የራሳችን አትክልትና ፍራፍሬ በየዕለቱ እና በዘላቂነት የማብቀልና የመሰብሰብ አቅሙ በእጃችን ነው ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ የሚመሩትን አገር በትክክል ያለበትን ችግር እየተገነዘቡ አይደለም የሚሉ አስተያየቶች ተከትሎ እየወጡ ሲሆን በጠቅላይ ሚኒስትሩ የሚመራና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በተገኙበት በአዲስ አበባ ከተማ በተለያዩ ክፍለ ከተሞች በመዘዋወር የከተማ ግብርና ስራዎች ያሉበትን ሁኔታ መመልከታቸውን መሰረት በማድረግ የሰጡት አስተያየት ነው ተብለዋል። ጠቅላይ ሚኒስትሩ የከተማ ግብርና እንቅስቃሴዎች ለሀገር አቀፍ የምግብ ዋስትና እንቅስቃሴዎች ትልቅ ፋይዳ እንዳላቸው የገለጹ ሲሆን በአዲስ አበባ ከተማ የተለያዩ የቤተሰብና የአካባቢ ከተማ ግብርና እንቅስቃሴዎች ያሉበትን ደረጃ ከከንቲባዋ ጋር ተዘዋውረው መመልከታቸውንም ገልጸዋል። በኢትዮጵያ ውስጥ በአሁኑ ወቅት የተስተካከለ ፖሊሲ መጥፋት፣ የሰላም እጦትና ከጊዜ ወደ ጊዜ ችግሮች መባባስ የምርት እጥረት ከመፍጠሩም ውጪ ጠቅላይ ሚኒስትሩ ያስመረቋቸው ታላላቅ የዘይት ፋብሪካዎች ሳይቀር የኤሌክትሪክ ኃይል እጥረት፣ በውጭ ምንዛሪ እጥረት ሊያመርቱ ከሚገባቸው ከ60% በታች እያመረቱ ይሸፍናል የተባለው የሀገር ውስጥ ስርጭትን መሸፈን ያልቻለ ሲሆን በሌላ በኩል ከውጭ የሚገባው ዘይትም በተመለከተ ጥራቱ ላይ በቂ ቁጥጥር ካለማድረግ በተጨማሪ የዋጋ ንረቱ ህዝቡን እያስመረረ መሆኑ እየተገለጸ ነው። ጠቅላዩ በየጓራችሁ አትክልት በመትከል በምግብ ራሳችሁን ቻሉ ማለታቸው ስላቅ ነው ያሉት የህግ ባለሙያው አቶ መሐመድ አሊ ጀመር ጓሮ ያለው ቤት ከየት ተገኝቶ ነው ጓሮ ያለው ቪላ ቀርቶ በ2005 ዓ.ም ቅድሚያ የከፈልንበት የ40 በ60 ኮንዶሚኒየም ወይም የጋራ መኖሪያ ቤታችን በሰጣችሁን ችግራችንን በቤታችን እንችለው ነበር በማለት ጠቅላይ ሚኒስትሩ የሚሰጧቸው አስተያየቶች በአገሪቱ ካለው ተጨባጭ ሁኔታ ጋር የሚቃረኑ መሆናቸውን ገልጸዋል። ጠቅላይ ሚኒስትሩ በቅርቡ ድርቅን አስመልክተው ባወጡት መግለጫ በድርቁ ሳቢያ ከእንስሳት አልፎ ሰዎች እየሞቱ መሆናቸው የተገለጸ ሲሆን ድርቅ በተፈጥሮ ቢመጣም ረሃብ ግን ስንፍናችን ውጤት ነው ማለታቸው የረሃቡና ድርቁ መነሻ ዋና ምክንያት ከሆነው አንዱ የሰላም እጦትና እሳቸው የሚመሩት መንግስት የዜጎችን ሰላምና ደህንነት አለማስጠበቁ፣ ሌላው ቀርቶ ያረሱትን ሳይሰበስቡ ዜጎች በማንነትና ብሔራቸው ሳቢያ እየተጠቁ መሰደዳቸውን እየገለጹ ባለበት በዚህ ወቅት የድርቁ መነሻና ችግሩ ምክንያት ስንፍና አድርገው ማቅረባቸው ሲያስወቅሳቸው እንደነበር ይታወሳል። ከወራት በፊት በኩታ ገጠም ምርት አገሪቱ በቅርብ ዓመታት ራሷን ልትችል የምትችልበትና ስንዴ ከውጭ የምናስገባበትን ያስቀራል ሲሉ ጠቅላይ ሚኒስትሩ በይፋ ተናግረው የነበረ ሲሆን የሩሲያና ዩክሬን ጦርነት ተከትሎ በተለይም ኢትዮጵያ በርካታ ስንዴ ከምታመጣባቸው ሁለቱ ሀገራት አስቀድማ ዓመታዊ ኮታዋን ገዝታ ማስቀመጧን ትላንት አንድ የመንግስት ባለስልጣን በይፋ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ የሚገኙ የግል ባንኮች ተጠቃሚዎቻቸው በቅርቡ ከብሔራዊ ባንክ ወጥቷል በተባለ መመሪያ የተነሳም ለተለያዩ መጉላላቶችና ስጋቶች መዳረጋቸውን እየገለጹ ይገኛሉ። አዲስ አበባ የሚገኙ የህብር ራዲዮ ምንጮች ካደረሱን ጥቆማ ለማወቅ እንደተቻለው ካለፈው የካቲት 22 2014 ዓ.ም ወይም በፈረንጆቹ ማርች 1 2022 ጀምሮ የግል ባንኮች ከብሔራዊ ባንክ የተላለፈ መመሪያ ነው በማለት ነባርና አዲስ ደንበኞቻቸው የእናቶቻቸውን ሙሉ ስም ለባንኮቻቸው ይፋ ካላደረጉ አትስተናገዱ መባሉ መደናገጥና ጥርጣሬ እንደፈጠረባቸው ምንጮቹ ተናግረዋል። በቂ መረጃና ማስታወቂያም ሲሰጥም አንዳንድ ባንኮች የእናት ሙሉ ስም ስላላቀረቡ ወይም ለመግለጽ ያልፈለጉ ደንበኞችን የባንክ ሂሳባቸውን እንዳያንቀሳቅሱ ማድረጉ መጨናነቅን ከመፍጠሩን ባሻገር በአንዳንድ ባንኮች አካባቢም ደንበኞች የተዘጋ የባንክ ሂሳባቸውን ለማስከፈት ረጅም ሰልፎችን ለማድረግ መገደዳቸውን እነኚህ ምንጮችም አክለው ተናግረዋል። የህገወጥም የገንዘብ ዝውውርን ማጭበርበርና ጤናማ የባንክ አጠቃቀምን ለማስፈን ሲባል የባንኮች የደህንነት ይለፍን ማጠናከሩ ተገቢ መሆኑን በመርህ ደረጃ የሚያምኑት እነዚሁ አስተያየት ሰጪዎች የእናት ሙሉ ስምን ካላስመዘገባችሁ አትስተናገዱም ተብሎ የደንበኞችን ማጉላላት የባንክ ሂሳባቸውን እስከ ማገድ መደረሱም አሳዛኝና የጤናማ የንግድና የደንበኛ ግንኙነት አካል አይደለም የሚል ቅሬታዎችንም እያስተጋቡ ይገኛሉ።
በኢትዮጵያ እስልምና ተከታዮች ዘንድ ትልቅ ቦታ የነበራቸው አራተኛው ከሊፋ ሼህ አህመድ ኑር ከዚህ ዓለም በሞት ተለይተው ስርዓተ ቀብራቸው ተፈጸመ። የዳና ኢስላማዊ ትምህርትና ስልጠና ታሪካዊ ማዕከል አራተኛ ከሊፋ ሼህ አህመድ ኑር ሼህ ሚስባህ በትላንትናው ዕለት በ100 ዓመታቸው ማረፋቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባወጣው መግለጫ ያስታወቀ ሲሆን ሼህ አህመድ ኑር የዳና ሀሪማን ከሶስተኛው ጠባቂ ሼህ መሐመድ ዘይን ህልፈት በኋላ የተረከቡ ሲሆን ለ46 ዓመታት የማዕከሉ መንፈሳዊ አመራር በመሆን ማገልገላቸውን ጠቅሷል። የኢትዮጵያ እስልምና ጉዳዮች እንዳስታወቀው ሼህ አህመድ ኑር ዳናን ለሊቃውንቱ ሰብዕና የሚመጥን መልክና ቅርጽ እንዲኖረው በማድረግ የሃይማኖቱን ሊቃውንት የእውቀት ትውፊት እንዲጠበቅ በማድረግና የቤተ እምነቱ ቅርሳዊ ሀብት ወደ ቀጣይ ትውልድ እንዲሻገር በማድረግ ትልቅ መንፈሳዊ አስተዋጽኦ ማድረጋቸውን ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር ሙፍቲ ሀጂ ኡመር ኢድሪስ በሼህ አህመድ ኑር ህልፈት የተሰማቸውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸውና ለመላው ሙስሊም ማህበረሰብ መጽናናትን መመኘታቸውንም በዚሁ መግለጫ ተጠቁሟል። የሼህ አህመድ ኑር የቀብር ስነ ስርዓት ከዳናና ከመላው ሀገሪቱ በተሰባሰቡ ዑለማዎች፣ የመጅሊስ ተወካዮች፣ ዘመድ አዝማዶችና የመንግስት ተወካዮች በተገኙበት በዛሬው ዕለት መንደራ ተብሎ በሚታወቀው የዳና ዑለማዎች መካነ መቃብር መፈጸሙም ተገልጿል። የታወቀው የመብት ተሟጋችና መምህር ኡስታዝ አቡበከር የዳናው ሼህ አህመድ ኑር ወደ አሄራ ሄዱ። የዳና ማዕከል አራተኛው ከሊፋ የዳንዩል አወል የልጅ ልጅ የሼህ ሚስባህ ዳና ልጅ የሆኑት አባባ ሼህ አህመድ ኑር ወደ አሄራ በመሄዳቸው ከልብ አዝኛለሁ። የሀገራችን መሻሂዎችና ዑለማዎችን በሞት እየተነጠቅን ነው በማለት ሼህ አህመድ አላህ ይዘንላቸው፣ ማረፊያቸውንም በጀነተል ፊርዶስ ያድርግላቸው፣ ለቤተሰቦቻቸውና ለመላው ሙስሊም ማህበረሰብ አላህ መጽናናቱን ይወፍቅ ሲል አስተያየቱን አስፍሯል። በሌላ በኩል ኡስታዝ አቡበከር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ መርቆሬዎስ ህልፈትን በተመለከተ ሀዘኑን ገልጾ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮችና ለቤተሰቦቻቸው መጽናናትን እመኛለሁ ብለዋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ መርቆሬዎስ የቀብር ስነ ስርዓታቸው በነገው ዕለት በቅድስት ሥላሴ ቤተክርስቲያን ይፈጸማል ሲል አስቀድሞ ቤተ ክህነት መግለጫ ማውጣቱ ይታወሳል። ከዩክሬን ዋና ከተማ ኪየቭ በአሁኑ ወቅት ለመውጣት አስቸጋሪ ሁኔታ እንዳለና በዚያ በእስር ላይ የሚገኙ ኢትዮጵያውያን አሉ የተባሉበት ሁኔታ ማረጋገጥ እንዳልተቻለ ታውቋል። ዩክሬናውያን ከሩሲያ ጋር ጦርነት ለመግጠም ተሰልፈው ፍላጎት እስከ መግለጽ መድረሳቸው የተገለጸ ነው። ስደተኞችን ለጦርነት በግዳጅ የማሰለፍ ሁኔታ እንደሌለም ታውቋል። የሩሲያ ወረራን ተከትሎ በዩክሬን ዋና ከተማ ኪየቭ የሚኖረው ኢትዮጵያዊ ረጅም ዘመን በከተማዋ መኖሩን ገልጾ በአሁኑ ወቅት ያለው ሁኔታ ከዋና ከተማዋ መውጣት የሚቻልበት እንዳልሆነና መውጣትን ቢያስፈልግ አስቀድሞ መውጣት ካልተቻለ በስተቀር በአሁኑ ወቅት ለመውጣት አዳጋች መሆኑን በጦርነቱ ስደተኞችን አልፎ አልፎ በግዳጅ ጭምር ለመመልመልና ለማሳተፍ ይሞከር የነበረ ቢሆንም በአሁኑ ወቅት ግን ዩክሬናውያን ሀገራቸውን ለመከላከል ወንዶች ብቻ ሳይሆኑ ሴቶችም ተሰልፈው እየጠየቁ በመሆኑ ስደተኞችን በጦርነት ለማሳተፍ ፍላጎት እንደሌለ አልፎ አልፎ አንዳንዶች በፍላጎታቸው መሳተፋቸውን ለ35 ዓመታት በዩክሬን ዋና ከተማ የኖረው ኢትዮጵያዊ ወልጫፎ ነጋሽ ገብርኤል ለDW ገልጿል።
እኛ እንኳን አልተባልንም። አንደኛ እኛ ይሄ እድሜያችንም አልፏል ማለት ነው። ግን የሀበሻ እንኳን የለም። ግን የሌላ ሀገር የባንግላዴሽ ማውቃቸው ልጆቻቸው ለዚህ መመልመል የደረሱ ልጆች አይቻለሁ፣ አውቃለሁ፣ የሚያገለግሉ አሉ። በተረፈ ግን እኛን ሄዳችሁ ተዋጉ የሚል ነገር የለም። እነሱ የራሳቸው ሰው ይበቃቸዋል። በፊት እንኳን ለምሳሌ ይሄ ችግር የተፈጠረው እንግዲህ ከ2013 ጀምሮ ነው መጨረሻ፣ እና ከዛ 2014 እና 15 ከፍተኛ ጦርነት ነበረ በምስራቁ በኩል፣ እነዚህ በተለይ በተገንጣዮቹ በኩል በራሽያ የሚደገፉ በዛ ላይ ብዙ ጦርነት ነበረ። ከዛ እንኳን ለመመልመል ትንሽ ፍራቻ ነበረ።
በፈቃደኝነትም የገቡ ነበሩ፣ በግዴታም ደግሞ ያው ሲደርስ እድሜያቸው ሲደርስ የሄዱ ነበሩ።
የዩክሬን ዋና ከተማ ኪየቭ ያለውን ሁኔታ አስመልክቶ አልፎ አልፎ ግለሰቦች በግል መኪና የሚንቀሳቀሱት ካልሆነ በስተቀር እንቅስቃሴ እንደሌለና ጦርነቱ በምስራቅ ብቻ ይሆናል የሚል ሀሳብ ስለነበር በተለይም ወደ ምዕራብ የሀገሪቱ አካባቢዎች ዘመዶች ያሏቸውና የግል ቤት ያላቸው ዩክሬናውያን ወደዛው መሸሻቸውን፣ በአገሪቱ ትምህርት ከጨረሰ በኋላ ትዳር ይዞ እንደሚኖርና የአንዲት የ20 ዓመት ሴት ልጅ አባት መሆኑንም ገልጿል። ጦርነቱ ዛሬ እንዳልጀመረና እንደ አውሮፓ አቆጣጠር በ2013 እና 15 በተለይም ከዩክሬን የተገነጠሉትና በራሽያ እውቅና ያገኙ ግዛቶች ይደረግ የነበረውን ጦርነት ተከትሎ አልፎ አልፎ ስደተኞችን በግዳጅ የመመልመል ሁኔታዎች እንደነበሩ፣ እዚያ በኋላ ግን ዘመናዊ ወታደር ለማሰልጠን መወሰናቸውን ተከትሎ የሰለጠኑ ወታደሮች ብቻ በጦርነቱ እንዲሳተፉ እየተደረገ እንደነበር ያለውን ሁኔታ ገልጿል። ይህ በእንዲህ እንዳለ ናይጄሪያን ጨምሮ በርካታ አፍሪካ ሀገራት በዩክሬን የሚገኙ ዜጎቻቸው ወደ ጎረቤት ፖላንድና ሌሎችም ሀገሮች ካሉበት ወደ ሀገሮቻቸው ለማውጣት እየተንቀሳቀሱ ይገኛል። ከ400 የሚበልጡ ናይጄሪያውያን በዩክሬን እየተካሄደ ካለው ጦርነት ሸሽተው ትላንት ወደ ሀገራቸው የተመለሱ ሲሆን ወደ ፖላንድና ሌሎችም የጎረቤት አገራት ከዩክሬን የሚሸሹ አፍሪካውያን ስደተኞች ላይ በዘር መድሎ ሳቢያ እየተደረገባቸው ያለው ተጽዕኖና ወደ ኋላ እንዲቀሩ በማድረግ በተለይም ከዩክሬን ጭምር በባቡር እንዳይወጡ ይደረግባቸው የነበረውን ተጽዕኖ ካጋለጡና ዓለም አቀፍ ተቃውሞ እየቀረበ ባለበት በአሁኑ ወቅት ሁኔታዎች ሙሉ ለሙሉ ለመሻሻላቸው መረጃ እየቀረበ ባይሆንም የተለያዩ አፍሪካ ሀገራት ዜጎቻቸውን ከፖላንድና ከሌሎችም አካባቢዎች ማውጣት ጀምረዋል። ኢትዮጵያና ትውልደ ኢትዮጵያን ለትምህርት በዩክሬን የሚኖሩ አስቀድመው ባወጡት መረጃ መሰረት ወደ ጎረቤት ፖላንድ ለመንቀሳቀስ ማሰባቸው የተገለጸ ሲሆን በእንቅስቃሴያቸው ሌሎች የአፍሪካ ሀገራት ዜጎች የደረሰባቸው መገለል እንዳጋጠማቸው የተገለጸ ሲሆን በጀርመን የሚገኘው የኢትዮጵያ ኤምባሲ ኢትዮጵያኑ ወደ ፖላንድና ሌሎችም ሀገራት በሚገቡበት ወቅት እንዲያሳውቁት አስቀድሞ መረጃ ማቅረቡ ይታወቃል። በዩክሬን ከ300 በላይ የሚሆኑ ኢትዮጵያና ትውልደ ኢትዮጵያውያን ተማሪዎች አሉ የተባለ ቢሆንም እስካሁን መንግስት ምን ያህል በዩክሬን እንደሚገኙ በይፋ የተጠቀሰ መረጃ የለም።
ራሱ በጣም አደገኛ ነው። ዙሪያውን ለምሳሌ በምዕራብ በኩል ኡክሬኖቹም ድልድዮቹን አፍርሰዋል። እነዛ እንዳይገቡ፣ ራሻዎቹ እንዳይገቡ ቀደም ብሎ ከአንድ ቀን ወይም ከሁለት ቀን በፊት ቢሆን ኖሮ መውጣት ይቻል ነበር። መንገዶች ነበሩ በባቡር። አሁን ራሱ መንገዱ ራሱ በጣም አደገኛ ነው። መኪናዎች አልፎ አልፎ የሚንቀሳቀሱ አሉ። ግን ጦርነቱ ከጀመረ በኋላ በሚቀጥለው ቀን አብዛኛው ሰው ገጠር መኖሪያ ቤት ያላቸው ሰዎች ወደ ገጠር ነው የወጡ። ሌላ ደግሞ ወደ ምዕራብ ዘመዶች ያሏቸው ኡክሬን ወደዛ ነው የሄዱት፣ ትንሽ ይሻላል በማለት። ምክንያቱም ጦርነቱ በብዛት የተጠበቀው በምስራቅ በኩልና በሰሜን በኩል ነበር የተጠበቀው። ግን አሁን እንዳየነው በሁሉም አቅጣጫ ነው እና በዚህ ደረጃ ነው እና ብዙ ጊዜ ማታ ማታ ነው ጥቃት።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።